ቼልሲና ሊቨርፑል ደጋፊዎች የሞሊኒክስና የአንፊልድ ሮዱን ጨዋታ ምን ተሰማችሁ? ስሜታችሁን አጋሩን። እኛ በመረጃዎቹ እንዳስሰዋለን። የቼልሲ ልዩ ቀን ነበር ማለት ይቻላል። ለማንኛውም ሁለቱንም ጨዋታ እንዳስሳለን፣ የአንፊልዱንም የሞሊኒክስ ስቴዲየምን ጨዋታ። የቼልሲና የሊቨርፑል ደጋፊዎች ግን ስሜታችሁን ልታጋሩን ትችላላችሁ። ከቃል ስፖርት የዜናው ቻናል ጋር ቆይታ ስታደርጉ ዛሬም ከቼልሲና ከሊቨርፑል ጨዋታዎች በተጨማሪ ከሀገር ቤት ከባህር ማዶ የተመራረጡ ርዕሰ ጉዳዮችን እናነሳለን። በኢትዮጵያም በሀገራችን ማለት ነው የተወሰነ መረጃን ይዘንላችኋል። ከባህር ማዶ ወጣ ስንል ዛሬ የተጠናቀቁ ሰበር የዝውውር መረጃዎች አሉ። ማንቸስተር ዩናይትድ ቤት መረጃ እናደርሳችኋለን። ትልቅ የዝውውር መረጃ አለን። የአርሰናልን ቤት በተመሳሳይ መረጃዎችን ይዘናል። ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትንሃም ሌሎቹንም ቡድኖች መረጃ እንደዚሁ በቅደም ተከተል ለእናንተ ውድ አድማጮቻችን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ የምትደግፏቸውን ክለቦች ዕለታዊ መረጃ፣ የምትወዷቸውን ተጫዋቾች ዕለታዊ መረጃ ለመከታተል ካሻችሁ subscribe አድርጉን። ፈጣን መረጃን ከቃል ስፖርት የዜናው ቻናል ሁልጊዜም ታገኛላችሁ። በድጋሚ መልካም ቆይታ ተመኘን። የሀሳብ መስጫ ሳጥናችን ላይ በድጋሚ ስሜታችሁን ልታጋሩን ትችላላችሁ። እኛ ከሀገር ቤት መረጃዎቹን እንጀምራለን። ኢትዮጵያ በካፍ ኮንፌዴሬሽን በኢትዮጵያ ቡና ተወክላ እንደነበረ ይታወቃል። ቡናማዎቹ ግን ቀጣዩን ዙር መቀላቀል አልቻሉም። ኢትዮጵያ በካፍ ኮንፌዴሬሽን ዋንጫ ውድድር የወከለው ኢትዮጵያ ቡና ቀጣዩን ዙር መቀላቀል ሳይችል ቀርቷል። የካፍ ኮንፌዴሬሽን ካፕ ማጣሪያ የመጀመሪያ ዙር የመልስ ጨዋታውን በአበበ ቢቂላ ስቴዲየም ከኬንያ ፖሊስ ያደረገው ኢትዮጵያ ቡና 1-0 በሆነ ውጤት ተሸንፏል። ካስታወሳችሁም በጣም ጥሩ ውጤት ብለናችሁ ነበረ። ኬንያ ላይ 0-0 ተለያይተው ነበር የመጡትና ከሜዳቸው ውጭ ግብ ሳያስተናግዱ መጥተው ነበረ። ግን ኢትዮጵያ ውስጥ የተደረገውን የአበበ ቢቂላ ስቴዲየም ቡናማዎቹ ተሸንፈዋል። ለማንኛውም በድምር ውጤት 1-0 ተሸንፈው ከውድድሩ ውጭ ሆነዋል። የኢትዮጵያ ዋንጫ አሸናፊና ኢትዮጵያን በኮንፌዴሬሽን ዋንጫ የወከሉት ኢትዮጵያ ቡናዎች። በአፍሪካ ሻምፒዮንስ ሊግ ደግሞ የሚሳተፈው ቡድን ኢትዮጵያ ንግድ ባንክ ማለፉን አረጋግጦ ነበረ። የሚገጥመውን ቡድን አውቋል። ኢትዮጵያ ንግድ ባንክ የሚገጥመው በአፍሪካ ሻምፒዮን ሊግ ቪታሎን የገጠመው ያንግ አፍሪካን በደርሶ መልስ 10-0 በሆነ ውጤት አሸንፏልና ይህን ቡድን ነው የሚገጥመው። በመጀመሪያ ጨዋታ ከሜዳ ውጭ 4-0፣ ዛሬ ደግሞ 6-0 በድምር ውጤት 10-0 አሸንፏል። በቀጣይ ያንግ አፍሪካ ከኢትዮጵያ ንግድ ባንክ ጋር በሁለተኛ ዙር ጨዋታቸውን የሚያደርግ ይሆናል። ከባድ ቡድን ኢትዮጵያ ንግድ ባንክ እንደደረሰው ማሳያ ነው። ሌላኛው ፍራንስ ሲደረግ የነበረው የፓሪስ ኦሎምፒክ ላይ ለኢትዮጵያ ወርቅ ያስገኘው ታምራት ቶላ በትውልድ አካባቢው ደማቅ አቀባበል ነው የተደረገለት። አትሌት በከተማው ሲደርስ በአካባቢው ማህበረሰብ፣ የወረዳ አመራሮችና የአትሌት ቤተሰቦች የጀግና አቀባበል ነው የተደረገለት። በዛሬው ዕለት በትውልድ አካባቢው አሌልቱ ከተማ ገብቷል። አትሌት ታምራት ቶላ በፓሪስ ኦሎምፒክ በማራቶን ክብረ ወሰን በማሻሻል ጭምር አሸንፎ ለኢትዮጵያ ወርቅ ሜዳሊያ ማምጣቱ ይታወሳል። በዚህም አትሌቱ የእነ አበበ ቢቂላን፣ ማሞ ወልዴንና ገዛኸኝ አበራን ታሪክ በመድገም ስሙን ከታላላቅ አትሌቶች ታሪክ ዘንድ ያጻፈ ነውና ትልቅ ታሪክም በኢትዮጵያ አትሌቲክስ ዘርፍ በዚህኛው ኦሎምፒክ የፈጸመው እሱ ነው። ደማቅ አቀባበል ነው ዛሬ በአሌልቱ ከተማ ሲደርስ የተደረገለት። ውድ ቤተሰቦቻችን ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። በጀርመን ቡንደስሊጋ ከ11 ዓመታት በላይ ቡንደስሊጋውን ሲያነሳ የነበረውና ባለፈው የውድድር ዓመት በባየር ሌቨርኩሰን የተነጠቀው ባየር ሙኒክም ዓመቱን በድል ነው የጀመረው። በጀርመን ቡንደስሊጋ የመጀመሪያ ሳምንት መርሃ ግብር ባየር ሙኒክ ወልፍስበርግ ጋር ያደረገውን ጨዋታ 3-2 በሆነ ውጤት ድል ማድረግ ችሏል። የባየር ሙኒክን የማሸነፊያ ግቦች ጀማል ሙሲያላ፣ ግናብሪና ካሚንስኪ ከመረብ ሲያሳርፉ ለወልፍስበርግ ሎቨር ማጀር ነበር ሁለቱንም ግቦች ያስቆጠረው። ቀጣይ እሁድ ደግሞ ባየር ሙኒክ በአሊያንዝ አሬና ከፍራይቡርግ ጋር እንደዚሁ ጨዋታውን የሚያደርግ ነው የሚሆነው። በባየር ሙኒክ በኩል ሃሪ ኬን ዛሬ እንግዲህ ከግብ ጋር ሳይገናኝ የቀረበት ቀን ነው ማለት ነው። ባየር ሙኒኮች እንደሚታወቀው በቡንደስሊጋው ብዙ ጊዜ የሚያስቸግራቸው ቡድን ወይም የሚፎካከራቸው ቡድን ቦሩሲያ ዶርትመንድ ነበር። አሁን ግን የዣቪ አሎንሶ ባየር ሌቨርኩሰን ራሱ ትልቅ ፈተና ሆኖባቸዋል። ባለፈው የውድድር ዓመት ዋንጫ እንደነጠቃቸው ይታወቃል። አርብ ባየር ሌቨርኩሰን በድል ነው የጀመረው። ባየር ሙኒክም ዛሬ የነበረውን ጨዋታ 3-2 በማሸነፍ በድል ዓመቱን ጀምሯል። ጀርመናዊ የባየር ሙኒክ ግብ ጠባቂ ማኑኤል ኑዌር በዓመቱ መጨረሻ የሚሆነው ባይታወቅም አሁን ላይ ጓንት ስለመስቀል ማሰብ የምፈልግበት ጊዜ አይደለም ብሏል። ዓመቱን በስኬት ካጠናቀቅንና ከሆንኩ በእግር ኳስ እቀጥላለሁ፣ ነገር ግን በዚህ መደምደም አልችልም። በአመቱ መጨረሻ የሚፈጠረው አይታወቅም ሲል ተደምጧል ማኑኤል ኑዌር። ሆኖም አሁን ላይ በአመቱ መጨረሻ እግር ኳስ እንደማቆም እያሰብኩ አዲሱን የውድድር ዓመት መጀመር አልፈልግም ሲል ተገልጿል። እንደሚታወቀው በቅርቡ ነበር ከጀርመን ብሔራዊ ቡድን ራሱን ማግለሉን ይፋ ያደረገው። ፍሉሚኔንሴ ቲያጎ ሲልቫን ከቼልሲ እንዳስፈረመ ይታወቃል። ከሱ በፊት 17 ጨዋታ ተጫውቶ ፍሉሚኔንሴ ያለ ቲያጎ ሲልቫ በፊት ወይም ከሱ በፊት የነበሩትን ማለት ነው በ17ቱም ጨዋታ ግብ አስተናግዶ ነበረ። ቲያጎ ሲልቫ ከመጣ በኋላ ግን ባደረገው ስድስት ጨዋታ አንድም ግብ አልተቆጠረበትምና ቲያጎ ሲልቫ የጥራት ደረጃው አሁንም በጣም በአስገራሚ ሁኔታ እንደቀጠለ ነው። እንደሚታወቀው ቼልሲን ቢለቅም አንድ ቀን እግር ኳስን ሲያቆም ዳግም በቼልሲ ቤት በአሰልጣኝነት ሚናም ቢሆን ተመልሶ እንደሚመጣ አስታውቆ እንደነበረ ይታወቃል። ላሚን ያማል በምሽቱ ጨዋታ ላይ ግብ አስቆጥሮ ነበረ። 2-1 በሆነ ውጤት አትሌቲኮ ቢልባኦን ሲያሸንፍ ባርሴሎና እኛ ከአትሌቲኮ ቢልባኦ በጣም የተሻለን ነበርን ብሏል። ከፔናልቲ ውጭ አላስቆጠሩብንም። ከዛ ውጭ በጨዋታ አንድም ግልጽ እድል አልፈጠሩም። እኛ በጣም የተሻለን ብሏል። እንደሚታወቀው ላሚን ያማል የሀገሩን ልጅ የነበረውን በተለይም ደግሞ ኒኮ ዊሊያምስን ወደ ባርሴሎና መጥቶ አብሮት እንዲጫወት ይሻ ነበር። አልተሳካም በብዙ ነገር። እናም እኛ ከአትሌቲኮ ቢልባኦ በጣም የተሻለን ነን ብሏል። ማክሲሞ ፔሮም ከማንቸስተር ሲቲ በውሰት የሴስክ ፋብሬጋሱን ክለብ ኮሞን ስፖርት ተቀላቅሏል። በዛሬው ዕለት ፊርማውን አኑሯል። የሴስክ ፋብሬጋሱ ቡድን በርካታ ከዋክብትን እየሰበሰበ ነው በኮሞ ስፖርት ልክ። ሌላኛው የፖርቹጋሉ አሰልጣኝ ሮቤርቶ ማርቲኔዝ የዓለም ዋንጫን እናሸንፋለን ብሏል። በቀጣይ ለዚህም ቡድኑን በልምምድ ወቅት ብቻም ሳይሆን በብዙ ነገር የሚያግዙ ተጫዋቾችን ቡድን ውስጥ አሁንም እናካታለን ብሏል። ያው የሚጠበቀው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን እንደሚያካትቱ ነው። እሱም እስካሁን ከብሔራዊ ቡድን ራሱን አላገለለም። ልምምዳችንንም ቀደም ብለን እንጀምራለን ብለዋል ሮቤርቶ ማርቲኔዝ። የዓለም ዋንጫ እንደ ግዴታ አስቀምጠነዋል ብለዋል። ክርስቲያኖ ሮናልዶ ምናልባት ጫማውን ከመስቀሉ በፊት የመጨረሻ እድሉን የሚሞክርበት ይመስላል የ2026ቱ የዓለም ዋንጫ። ከዝውውር ጋር በተያያዘ ሮማዎች ሳኡድ አብዱልሐሚድን ከአልሂላል ማስፈረማቸው እንግዲህ በጣም ተቃርቧል። Already ያለቀ ጉዳይ ነው እያሉት ነው በርካቶች። በቃል ደረጃ ከስምምነት ደርሰዋል። 2.5 ሚሊየን ዩሮ የዝውውር ሂሳቡ ሲሆን አጠቃላይ እስከ 3 ሚሊዮን ዩሮ ለአልሂላል ሊከፍል ይችላል ተብሎ ይጠበቃል። ሮማ ብዙ ጊዜ ከሳውዲ ወደ አውሮፓ ተጫዋች ሲዘዋወር አንሰማ። ነገር ግን ሳኡድ አብዱልሐሚድ ከአልሂላል ወደ ሮማ ሊዘዋወር በቃል ደረጃ ከስምምነት ደርሷል። የሳውዲ አረቢያ ብሔራዊ ቡድን የቀኝ መስመር ተጫዋችም እንደሆነ ይታወቃል። ምናልባትም ሰኞ የሕክምና ምርመራውን ለማድረግም ሮም ጣሊያን ይገባል ተብሎ ነው የሚጠበቀው። የእሱ ምትክ እንዲሆን ታዲያ ጆዋ ካንሴሎን ከማንቸስተር ሲቲ ለማስፈረም ከሲቲ ጋር ከስምምነት እንደደረሱ ይታወቃል። አሁን ለጄርጌ ሜንዴዝ ይፋዊ ጥያቄ አቅርበዋል ተጫዋቹን ማስፈረም እንደሚፈልጉና ከሲቲ ጋር የተደረሰው ስምምነትም ከተጫዋቹ ጋር እንግዲህ በስምምነት ለመፈጸም ጥረት እያደረጉ ነው ተብሏል። እንደሚታወቀው ሲቲም ጆዋ ካንሴሎን ለመሸጥ በቃል ደረጃም ከአልሂላል ጋር ከስምምነት እንደደረሱ ይታወቃል። ሪያል ሶሴዳድ እና በማትስ ሁመልስ መካከል የሚደረገውም ድርድር ቀጥሏል። ዘ አትሌቲክ እንዳስነበበው ከሆነ ሰኞ በዚህ ጉዳይ ላይ ውሳኔ ይሰጣል ተብሎ ይጠበቃል። ማትስ ሁመልስ ቀጣይ መዳረሻው። ሌላኛው ጆዋን ማሶ ደግሞ ቀጣዩ የአትሌቲኮ ማድሪድ ግብ ጠባቂ መሆኑ ተረጋግጧል። በውሰት የተወሰደ ሲሆን በዚህ ዓመት ነገር ግን በዓመቱ መጨረሻ ላይም የአትሌቲኮ ማድሪዶች ለተጫዋቹ ቋሚ ኮንትራት ወይም ደግሞ በቋሚነት የማስፈረም ግዴታ አለባቸው። ከአታላንታ ነው ተጫዋቹን ግብ ጠባቂውን ያመጡት። አታላንታዎች ታዲያ እሱን ለአትሌቲኮ ማድሪድ ከሰጡ በኋላ የቀድሞውን የሮማ ግብ ጠባቂ ሪዮ ፓትሪሲዮን ሁለተኛ ግብ ጠባቂያቸው አድርገው እንግዲህ ማስፈረማቸውን እንደዚሁ መረጃዎች ወጥተዋል። በነፃ ወኪል ነው ሪዮ ፓትሪሲዮን አታላንቶች ማስፈረማቸው ይፋ የተደረገው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦችን የተመለከቱ ተጨማሪ ስፖርታዊ መረጃዎች እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ። በፕሪሚየር ሊግ መረጃችን ቶትናም ሆትስፐርስን እናስቀድም። በዚህ ሳምንት አራት ግብ አስቆጥሮ አሸንፏል ኤቨርተንን። አንጌል ፖስቴኮግሉ ከጨዋታው በኋላ የሰጡት ጋዜጣዊ መግለጫ ላይ ግን በጣም አነጋጋሪ ነበረ። አንጌል ፖስቴኮግሉ ስለ ቢሱማ ተጠይቀው ነበረ። ከባለፈው ጨዋታ መቀነሱ ጥሩ ውጤት አስገኝቷል ወይም ደግሞ ቡድኑ ጥሩ ነበር ያለሱ፣ ስለዚህ በሚቀጥለው ሳምንት የሚኖር አይመስለኝም ብለዋል ከቡድኑ ጋር። ተጫዋቹ በእርግጥ ካለው ከእሳቸው ጋር ጥሩ ግንኙነት የለውም ተብሏል እና ምናልባትም አንጌል ፖስቴኮግሉ ሀሳብ ከሆነ ቢሱማ በቀሩት የዝውውር ቀናት ውስጥ ቶትናምን የመልቀቅ እድሉ እጅግ በጣም ሰፊ ነው እየተባለ ነው። የፈረንሳይና ጣሊያን ክለቦች ደግሞ ከቶተንሃም ተጫዋቹን ለመውሰድ ፍላጎት ያላቸው ክለቦች አሉ ተብሏል። ኢፕስዊች ታውንም ዳኒ ኦሼን ከበርንሌ እስከ 2029 ድረስ ማስፈረማቸው እንደዚሁ በዛሬው ዕለት ይፋ አድርገዋል። ኖቲንግሃም ፎረስቶች ከቪላሪያል የአጥቂ ስፍራውን ተጫዋች አርተን ዱማን ለማስፈረም ጥረት እያደረጉ ነው ተብሏል። ነገር ግን በቪላሪያል በኩል ዳኑማን ለመሸጥ ፍላጎት ያላቸው በቋሚ ዝውውር ብቻ ነው ተብሏል። በውሰት የመሸጥ ምንም አይነት ፍላጎት የለም። ኖቲንግሃም ፎረስቶች ግን አጥቂውን ለማስፈረም ከቪላሪያል ጋር ድርድር ላይ መሆናቸውን የተዘገበው። ዌስትሃም ዩናይትዶችም አሁን ላይ ከሮማ ጋር ድርድር እያደረጉ ነው። በቀጣይ እንግሊዛዊን የፊት መስመር አጥቂ እንግዲህ ለማስፈረም ታሚ አብርሃም ደግሞ ከተጫዋቹ ጋር በግል ውይይት ለማድረግ እቅድ ይዟል ተብሏል። በዚህ ሳምንት አንደኛው የሚጠበቀው ዝውውር ነው። በሮማ ቤት እየተገፋ የሚገኘው ታሚ አብርሃም በኤሲ ሚላንም እንደሚፈለግ ይታወቃል። ዌስትሃም ዩናይትዶች ግን አጥብቀው እየሰሩበት መሆኑን ዲማርዚዮ አስነብቧል። መረጃውን ዴቪድ ኦርንስቴይንም ይዞት ወጥቷልና ታሚ አብርሃም በድጋሚ ወደ ፕሪሚየር ሊግ የመመለስ እድሉ ከፍተኛ ነው እየተባለ ነው። እንደሚታወቀው በቼልሲ ቤት በተለይም በፍራንክ ላምፓርድ የአሰልጣኝነት ዘመን በጣም አስደናቂ ነበር። አሁን ተጫዋቹ 26 ዓመቱ ላይ እንደሚገኝም እንደዚሁ ይታወቃል። ሌላኛው የፕሪሚየር ሊግ መረጃችን ሲቲ ቤት ይወስደናል። የምንጊዜም የፕሪሚየር ሊጉ ብዙ ሃትሪክ አስቆጣሪው ሰርጂዮ ኩን አጌሮ እንደሆነ ይታወቃል። በአማካይ በየ25 ጨዋታ አንድ ሃትሪክ ይሰራ ነበረ ሰርጂዮ ኩን አጌሮ። አሁን ግን ኤርሊንግ ብሮት ሃላንድ በአማካይ 9 ጨዋታ ብቻ ይበቃዋል አንድ ሃትሪክ ለመስራት። ከ9 ጨዋታ በኋላ አንድ ሃትሪክ አለው ማለት ነው። በጣም አነጋጋሪ ነው። የፕሪሚየር ሊጉ ከፍተኛው የነበረው የሰርጂዮ ኩን አጌሮ ነው በ25 ጨዋታ አንድ ሃትሪክ። ሁለቱም ታዲያ በአስገራሚ ሁኔታ የሲቲ ተጫዋቾች ናቸው። ሌላኛው ሃላንድን ካነሳን ከሃላንድ ጋር በተያያዘ አንድ የንጻሬ ቁጥር ለማድረስ ያክል ውድ ቤተሰቦቻችን፣ ኤርሊንግ ብሮት ሃላንድ 24 ዓመቱ ላይ ይገኛል። ሮናልዶ እና ሜሲ ግብ በማስቆጠር የግብ ማሽን የሚባሉ አይነት ተጫዋቾች ናቸውና ምን አይነት ቁጥር ነበራቸው የሚለውን ተመልክተን ነበረ። በጨዋታ ደረጃ ኤርሊንግ ብሮት ሃላንድ ከሁለቱም ያንሳል። ሊዮኔል አንድሬስ ሜሲ በ326 ጨዋታ 24 ዓመት ሳይሞላው 197 ብቻ ግብ ነበረው፣ 197። ሮናልዶ 362 ጨዋታ 132 ግብ ብቻ ነበረው። አሁን ኤርሊንግ ብሮት ሃላንድ ከሁለቱም እጅግ በጣም የተሻለ ነው። ገና 315 ጨዋታ አድርጎ 260 ግብ ደርሷል። የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ግብ የማግባት ሪከርድ ያሻሽሏል ወይ? የእናንተን ምልከታ አጋሩን። በ2024 በፕሪሚየር ሊጉ ትልቅ የግብ ዕድል በመፍጠርም አሁንም ኬቨን ደብሮይናን የሚስተካከል ተጫዋች የለም። ኬቨን ደብሮይና በፕሪሚየር ሊጉ በአጠቃላይ 2024 ከገባ ጊዜ ጀምሮ እስከዚህ ሰዓት ድረስ 23 የግብ ዕድሎችን ፈጥሯል። እጅግ በጣም ከፍተኛው የሚባል ነው። ከሱ ቀጥሎ ያለው ከብሩኖ ፈርናንዴዝ በራሱ በ10 ይበልጣል። ብሩኖ ፈርናንዴዝ 13 አለው። ከዛ በኋላ እነ ሰን፣ ጊብስ ዋይት፣ ኦዴጋርድ፣ ፓልመር ይጠቀሳሉ። ኬቨን ደብሮይና ግን የሚደረስበት አይነት ቁጥር አይደለም። በጣም አስደናቂ ተጫዋች ነው። በሲቲ ቤት ሃላንድ ሃትሪክ ሰርቶ ኢፕስዊችን ባሸነፉበትም ጨዋታ ግብ ማስቆጠሩ ይታወቃል። ኬቨን ደብሮይነ ዛሬ ሞሊኒክስ ስቴዲየም ላይ የነበረው ጨዋታ ለቼልሲ ልዩ ድባብ ነበረው። በርካቶች የቼልሲ ሁኔታ ይፈሩ ነበረ። አዲስ ቡድን፣ አዲስ አሰልጣኝ፣ አዲስ መዋቅር፣ ብዙ ብዙ ነገሩ የተቀየረው ቼልሲ ጨዋታውን እንዴት ይወጧል? ያው የመጀመሪያ ሳምንት ጨዋታ አስታውሳችሁ ከነበረም ስታምፎርድ ብሪጅ ላይ በሜዳውና በደጋፊ ፊት በሲቲ የተሸነፈው እንደጀመረ እናስታውሳለን። ዛሬ ግን ያንን ሁሉ የሚያስረሳ ድል ነው ያስመዘገበው። ሰማዮቹ ወልቭስን ሞሊኒክስ ስቴዲየም ድረስ ሄደው 6-2 በሆነ ውጤት አሸንፈዋል። የሰማዮቹን የማሸነፊያ ግቦች ኖኒ ማዱዌኬ ሶስት ግብ አስቆጥሯል። በጣም አስገራሚ ነገር የኑኖ ማዱኬ ሶስቱም ግቦች በ14 ደቂቃ የተገኙ ሲሆኑ ሶስቱንም ኳስ assist ያደረገለት ደግሞ ልማደኛው ኮል ፓልመር ነው። ኮል ፓልመር ከኑኖ ማዱኬ ሶስት assist ኦች በተጨማሪ ራሱም ግብ አስቆጥሯል። ቀሪዎቹን ግቦች ደግሞ ኒኮላስ ጃክሰን እና አዲስ ፈራሚው ጆዋ ፌሊክስ እንኳን ደህና ጠበቃችሁኝ የሚል አይነት ግብ አስቆጥሯል። ከሌላኛው አዲስ ፈራሚው ከፔድሮ ኔቶ የተሻገረለትን ኳስ ለፉልሃም ኩንሃና ላርሰን ነበሩ ግቦቹን ማስቆጠር የቻሉት። በሌላ ጨዋታ ኒውካስል ዩናይትድን በተመሳሳይ ሰዓት ከበርንማውዝ ጋር ጨዋታ አድርጎ ነበር። በርንማውዝ ረጅም ደቂቃ ጨዋታውን ይመራ ነበረ። በስተመጨረሻም ግን 1-1 በሆነ አቻ ውጤት ተጠናቋል። ቸልሲ ከክሪስታል ፓላስ ነው ቀጣይ ጨዋታውን የሚያደርገው። ስታምፎርድ ብሪጅ ስቴዲየም ላይ የሚደረግ ነው። ጥሩ ማገገሚያ ጨዋታ ይመስላል ለቼልሲ። ዛሬ ግን ልዩ ነበረ። ቼልሲ ያው ልማደኛው ሮሜዮ ላቪያ ዛሬም ጉዳት አስተናግዷል። ጭራሽ ለጨዋታውም አልበቃም። የሰማዮቹ የመሃል ሜዳ ተጫዋች ሮሜዮ ላቪያ በወልቭስና በቼልሲ ጨዋታ ላይ በጉዳት ምክንያት እንዳልተገኘ ነው ኤንዞ ማሬስካ ያረጋገጡት። ያጋጠመው ጉዳት ከባድ እንደማይሆን ተስፋ እናደርጋለን፣ የከፋ አይመስልም ሲሉም አሰልጣኝ ኤንዞ ማሬስካም ስለ ሁኔታው አስረድተዋል። በወልቭሱ ጨዋታ ላይ እንግዲህ በጉዳት ምክንያት ነው አለመካተቱ ይፋ የተደረገው። እንደሚታወቀው ባለፈው የውድድር ዓመቱን ሙሉ በጉዳት ምክንያት አልተጠቀሙበትም። ተጫዋቹን ካመጡት በኋላ እንግዲህ የረባ አገልግሎት እየሰጣቸው አይደለም። በ pre-season ኑና እንግዲህ በተወሰኑ ጨዋታዎች ላይ ተጫዋቹ በጣም አስደናቂ መሆኑን በሰማዮቹ ቤት ቢያሳይም ተደጋጋሚ ጉዳት ግን ቼልሲ ከተጫዋቹ የሚፈልገውን ነገር እንዲያገኝ እያደረገው አይደለም። ቼልሲ የቪክተር ኦስሜን ዝውውር የመሳካቱ ነገር አናሳ ስለሆነ ምናልባት ፊታቸውን ወደ ፍሬድሪኮ ኪዬዛ እና ዶሚኒክ ካልቨርት ሊዊን በፊታችን ሰኞ ጀምሮ እንደሚደረጉት የቀጣይ የዝውውር ቀናት ላይ ትልቅ ስራ ይሰራል ተብሎ ነው የሚጠበቀው። የቀሩት እንግዲህ በጣት የሚቆጠሩ ያህል ቀናቶች ናቸውና በእነኚህ ቀናቶች ውስጥ almost ከ5 ቀን በታች ነውና ቼልሲዎች ምናልባትም ከቪክተር ኦስሜን በተሻለ ፍሬድሪኮ ኪዬዛ እና ዶሚኒክ ካልቨርት ሊዊን ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ሌላኛው ኮል ፓልመርን የተመለከተ መረጃ ነው። እንደነገርኳችሁ ዛሬ ኮል ፓልመር ግብ አስቆጥሯል። ሶስቱን የኖኒ ማዱኬን ግቦች ሃትሪክ ሲሰራ ማዱኬ ሶስቱንም assist ያደረገለት ኮል ፓልመር ነበረ። አሁንም ካቆመበት የቀጠለ ይመስላል። ሌላኛው በጣም አነጋጋሪው ነገር ማለት ነው በጨዋታው ላይ ያስቆጠራት ግብ ደግሞ እጅግ እጅግ ማራኪ የምትባል አይነት ግብ ነበረች ኮል ፓልመር ዛሬ ያስቆጠረውና በቼልሲ እንግዲህ ታሪክ ሶስት assist በአንድ ጨዋታ ያደረገም የመጀመሪያው ተጫዋች መሆን ችሏል። ማዱኬም ሃትሪክ ሲሰራ ሚናው ትልቅ ነበረ። ለማንኛውም የቼልሲ ደጋፊዎች በእርግጠኝነት አሁንም ከልባቸው የሚወዱት ምርጡ ተጫዋቻቸው የወቅቱ ኮል ፓልመር ነው ማለት ይቻላል። ጄሚ ካራገር ግን ስለ ኮል ፓልመር ያጋራው መልእክት ትንሽ አነጋጋሪ ነው። ቼልሲ ምናልባት ደካማ የውድድር ዓመት ካሳለፈና ማንቸስተር ዩናይትድ የቀኝ የማጥቃት ኮሪደሩን ችግር ካልፈታ ፓልመር ቀንደኛ የዩናይትድ ደጋፊ እንደሆነ ስለማቅ ዩናይትዶች ያኔ ተጫዋቹን ማስፈረም ይኖርባቸዋል። ስለዚህ ቀጣይ ዓመት የቼልሲ ሁኔታን አይቶ ዩናይትድ ለቦታው መፍትሄ የሚሆነው ኮል ፓልመር ነውና እሱ ላይ ትኩረት ማድረግ አለበት ሲል ተደምጧል። የጄሚ ካራገር ሀሳብ ነው። ዛሬ ትልቁ ዜና የጣሊያኑ ክለብ ናፖሊ ስኮትላንዳዊን የመሃል ሜዳ ተጫዋች ስኮት ማክቶሚኔን ለማስፈረም ከማንቸስተር ዩናይትድ ጋር ከስምምነት መድረሳቸው የዛሬው ትልቁ ዜና ነው። ማንቸስተር ዩናይትድ ተጫዋቹን በ30 ሚሊዮን ዩሮ እና ወደፊት ሽያጭ ድርሻ ለመሸጥ ከናፖሊ ጋር ሰሞኑን ሲያደርጉት የነበረውን ውይይት በስምምነት ጨርሰውታል። ዘ አትሌቲክ፣ ዴቪድ ኦርንስቴይን፣ ፋብሪዚዮ ሮማኖ በሙሉ መረጃውን አረጋግጦታል። ዝውውሩን ተከትሎ ማንቸስተር ዩናይትድ ማኑኤል ኡጋርቴን ዝውውር እንደሚጨርስ ማረጋገጫ ነው፣ ምንም ጥያቄ የለውም። ይህ ዝውውርም እንግዲህ እንዲደረግ ሲፈለግ የነበረበት ዋነኛ ምክንያት የማኑኤል ኡጋርቴን ዝውውር ለመጨረስ ነበረና በስተመጨረሻም ስኮት ማክቶሚኔ ተቀይሮ እየገባ ዩናይትድን ባለፈው ዓመት ሲታደግ የነበረው የስኮትላንድ ከፍተኛ ግብ አስቆጣሪው በማጣሪያው ጨዋታ ላይ፣ በምድብ ማጣሪያ ጨዋታ ላይ ከፍተኛው ግብ አስቆጣሪው ስኮት ማክቶሚኔ የዩናይትዱ ታዳጊ እንግዲህ በስተመጨረሻም ዩናይትድን ለቆ አዲሱ የናፖሊ ተጫዋች ይሆናል ማለት ነው። ዩናይትድያን በዝውውሩ ምን ያህል ተስማማላችሁ? ሀሳባችሁን አጋሩ። ለዩናይትድስ እሱ ወጥቶ ማኑኤል ኡጋርቴ አሁን ላለበት ችግር መፍትሄ ይሆናል ወይ? ስሜታችሁን አጋሩ። ለማንኛውም ስኮት ማክቶሚኔ እህል ውሃ በዩናይትድ ቤት አብቅቷል ማለት ነው። ያው የመጨረሻ ጨዋታ ሆኖ የተመዘገበለት ደግሞ በብራይተን ኤንድ ሆቭ አልቢዮን የተሸነፉበት ጨዋታ ላይ ተቀይሮ የገባ ይሆናል። ዩናይትድ ግን በብራይተን ጨዋታ ሲሸነፍ በአጠቃላይ በፉልሃም እና በብራይተን ጨዋታ ማለት ነው እስካሁን ስድስት ያለቀላቸውን ኳሶች አምክኗል። ማንቸስተር ዩናይትድ በፕሪሚየር ሊጉ ቀዳሚ ቡድን ነው። ትልልቅ እድሎችን በማብከን አሁን የዩናይትድን ያክል ያመከነ ቡድን የለም። ኖቲንግሃም ፎረስት አምስት፣ ቶትናም አምስት፣ ቪላ አራት ኳሶችን አምክኗል። ግን የዩናይትድ ስድስት ነው። ምናልባት ከዚህ ውስጥ ሁለቱን እንኳን ቢያስቆጠሩ ዩናይትድ እንደዚህ አይነት ውጤት አይገጥመውም ነበረ። በተለይም በብራይተን ኤንድ ሆቭ አልቢዮኑ ጨዋታ ላይ። እና አሁንም ቢሆን አንድ ጥያቄ አለ። በርካቶች የኤሪክ ቴን ሃግ የጨዋታ ፍልስፍና ነው ዩናይትድን ነጥብ እያሳጠው ያለው የሚጠቀማቸው ተጫዋቾች ይላሉ። ፔፕ ጋርዲዮላ ተጫዋቾች የግብ ዕድል እንዲፈጥሩ አሰለጥናቸዋለሁ፣ ያንን የግብ ዕድል የመጨረስ ግን ግዴታ የተጫዋቾቹ ነው ይላል። በፔፕ ጋርዲዮላ ስሌት ከሄድን እንግዲህ ስድስት እድል ከተፈጠረ ተጫዋቾቹ ተጠያቂ ናቸው። እንግዲህ የዩናይትድን አብዛኛው ደጋፊ ግን ለዚህ መፈጠሩ ትልቁ ችግር ኤሪክ ቴንሃግ እየተጠቀሙት ያሉት የጨዋታ ታክቲክ ችግር ስላለበት ነው ይላሉ። እናንተ ከየትኛው ወገን ናችሁ? ሀሳባችሁን አጋሩን። ናስር ማዝራዊም በጨዋታው ላይ ልዩ ነበር። ከበርካቶች አድናቆት ያገኘው የዩናይትድ ተጫዋች ናስር ማዝራዊ ነው። በተለይም ጃፓናዊን ካኦሩ ሚቶማን የተቆጣጠረበትን መንገድ በርካቶች አድንቀዋል። ምናልባት ጥያቄ የተነሳበት በመከላከል ስፍራ ላይም የተከላካይ ስፍራው ተጫዋች ሃሪ ማጓየር ነው። ሃሪ ማጓየር ደካማ ብቃት ተብሎ ትላንትና በበርካቶች ተወቅሷል። በተለይም ቦታውን ለማስጠበቅ በፉልሃሙ ጨዋታ ላይ ድንቅ ነበረ ሃሪ ማጉዌር። የሜን ስፖርት ጋዜጠኛ የሆነው ታይሮን ማርሻልም በሰጠው ሀሳብ ላይ ይህ ተጫዋች ወይም ደግሞ ሃሪ ማጉዌር በፉልሃሙ ጨዋታ ምርጥ ነበረ፣ በብራይተን ጨዋታ ላይ ግን ባሳየው እንቅስቃሴም ተጫዋቹ ቦታውን የማስጠበቁ ነገር ጥያቄ ምልክት ውስጥ ይገባል። ኤሪክ ቴን ሃግን በእርግጠኝነት በቀጣይ ጨዋታ ላይ ሊሳንድሮ ማርቲኔዝን ከማቲያስ ዴላይት ጋር የማጣመር እድላቸው ከፍ እንዲል ያደርገዋል ብሏል። ቀጣይ የዩናይትድ ጨዋታ ያውም በላንክሻየር ደርቢ ከሊቨርፑል ጋር ነው ጨዋታውን የሚያደርጉት። ዩናይትድ በእርግጥ ትልቅ ቡድኖች ጋር ብዙም ችግር ያለበት ቡድን አይደለም። በየትኛው መንገድ ጨዋታውን ይወጣል። ቢሸነፍ እንኳን ቢያንስ ዩናይትድ የሆነ positive ነገር ያሳያል በጨዋታው ላይ። እነኚህ ግን average ከሚባሉና እንግዲህ ደረጃ መዳቢ ከሚባሉ ቡድኖች ጋር ሲጫወት ግን እንደሚቸገር አሁንም ተመልክተናል። በአርሰናል በኩል የጋብሪኤል ጀሱስ ጉዳት ብዙም ከባድ እንዳልሆነ መረጃዎች እየወጡ ነው። በተለይም ከሀገራት ጨዋታ በኋላ፣ ማለትም ከአንድ ወር በኋላ፣ ከ20 ቀን በኋላ አርሰናል ዳግም ሲጫወት የቀጣይ ጨዋታ ያመልጠዋል፣ ምንም ጥያቄ የለውም። የሶስተኛ ሳምንት መርሃ ግብር ያመልጠዋል። ከዛ በኋላ ግን international break አንድ ሳምንት አርፎ ሲመለስ አርሰናል ወደ ጨዋታ የመድረስ እድሉ ከፍተኛ ነው ተብሏል። የኤዲ ኒኬታም ወደ ኖቲንግሃም ፎረስት እንግዲህ የማምራት ነገር እየተቃረበ ነው ብሏል ዘ አትሌቲክ። ድርድሮቹ አሁንም እንደቀጠሉ ናቸው። አርሰናል 30 ሚሊየን ፓውንድ በላይ እንደሚፈልግና ከዛ በታች ደግሞ እስከ 25 ሚሊዮን ፓውንድ በኖቲንግሃም ፎረስት በኩል እንደቀረበ ይታወቃል። በዚህ ዝውውር ላይ ሁስኮርድ ፈረንጆቹ 2024 ከገባ ጊዜ ጀምሮ በፕሪሚየር ሊግ ብዙ ጎሎችን ያገባና ጥቂት ግቦች የተቆጠሩበት ቡድን አርሰናል ነው ብሏል። የፈረንጆቹ 2024 ከገባ በኋላ አርሰናል 58፣ ሲቲ 57፣ ኒውካስል ዩናይትድ 49 እና ሊቨርፑል 49 በላይ ግቦችን አስቆጥረዋል። የአርሰናልን የተቆጠረበትን ግብ ካየን ደግሞ በተቃራኒው በርካታ clean sheet ኦችን አስመዝግቧል። አርሰናል 13 clean sheet አለው። ሲቲ ከዚህ በኋላ በአራት clean sheet ያንሳል፣ 9 ያለው። ኤቨርተን እና ብራይተን 7 7 አላቸው። ክሪስታል ፓላስ እንደዚሁም ፉልሃም 5 5 አላቸው። ማንቸስተር ዩናይትድ፣ ቸልሲ፣ ኒውካስል፣ አስቶን ቪላ 4 4 clean sheet አላቸውና 2024 ከገባ በኋላ ራሱ ዝቅተኛ ግብ ነው የተቆጠረበት። ከ2024 በኋላ እንግዲህ በሜዳ ውጭ አርሰናል ላለፉት 9 ወራት፣ almost ጥቂት ቀናት ነው የቀሩትና ባለፉት 9 ወራት ውስጥ አርሰናል ከሜዳ ውጪ ሶስት ግብ ብቻ ነው በነጥብ ጨዋታ ያስተናገደውና እንዴት አይነት ጠንካራ ቡድን እንደሆነ በመከላከሉ ዘርፍ እያሳየ ነው። በፕሪሚየር ሊጉም እስካሁን በሁለቱም የመክፈቻ ጨዋታ ላይም ግብ እንዳልተቆጠረበት ይታወቃል። በትላንትናው ዕለት እንግዲህ ብዙ የመጫወቻ ደቂቃ እየተሰጠው ያለው ነው እና ግብ አስቆጥሮ ያልተደሰተው ሌሳንድሮ ትሮሳርድ አሁንም በአርሰናል ቤት እንዲቆይ ይፈለጋል ተብሏል። አርሰናል በጥር ወር ላይ የሌሳንድሮ ትሮሳርድን ኮንትራት የማራዘምም እቅድ አለው ብሏል ስካይ ስፖርት በዘገባው። አርሰናል ለአሮን ራምስዴል አሁንም ቢሆን ማንኛውንም የውሰት ጥያቄ ለመቀበል ዝግጁ አይደለም። የውሰት ጥያቄው ከቋሚ ግዢ ከበለጠ ደግሞ የመግዛት ግዴታ በአንቀጹ ላይ እንዲኖር ይፈለጋል። ጆዋን ጋርሺያን በግል እንደተስማሙ ይታወቃል አርሰናሎች ለማስፈረም። ያው አርሰናል ይህንን ግብ ጠባቂ ጆዋን ጋርሺያን ከኢስፓኞል ለማስፈረም ግን 30 ሚሊየን ፓውንድ በላይ እንደተጠየቀበት ይታወቃል። ምናልባት ከኢስፓኞል ጋር ድርድር የሚያደርገው አርሰናል አሮን ራምስዴልን በውሰት ሲደመር ቋሚ አሊያም በቀጥታ በቋሚ የሚገዛው ክለብ ካገኘ ብቻ ነው። አርኔ ስሎት ስለ ጆንስ ሀሳባቸውን አጋርተዋል። ዛሬ ጨዋታ ላይ አልነበረም። በሳምንቱ ውስጥ መጠነኛ ጉዳት አስተናግዷል። ልምምዶችም አምልጦታል። ስለዚህ ለጨዋታው ዝግጁ ስላልሆነ ነው ከስብስብ ውጭ ያደረግነው ሲሉ ተደምጠዋል። ስለ ኢብራሂም ኮናቴ መጀመር ተጠይቀው ነበር። ውሳኔ የተደረገው ኢቡ ባሳለፍነው ሳምንት ለሊቨርፑል ካደረገው እንቅስቃሴ አንጻርና ጆራል ኳንሳ አለመኖሩን ተከትሎ ወደ ሜዳ እየመጣ ነው ብሏል። ጆራል ኳንሳ ጉዳት ላይ እንዳለ ይታወቃል። በሊቨርፑል በኩል ቨርጅል ቫንዳይክ ለሁላችሁም በተለይም ለሊቨርፑል ደጋፊያን ቃል የምገባላችሁ ነገር እናንተ ልትኮሩበት የምትችሉት የተሳካ የውድድር ዓመት ለማምጣት የተቻለንን ሁሉ እናደርጋለን ሲል ተደምጧል። እንደሚታወቀው ቨርጅል ቫንዳይክ የኮንትራቱ የመጨረሻ ዓመት ላይ ይገኛል። እስካሁኑ ኮንትራቱን እንዳላራዘመ ይታወቃል። ግን አሁንም በሊቨርፑል የመቆየት ፍላጎቱ እንዳለ ነው። በውድድር ዓመቱ መጨረሻ ለሊቨርፑልያን የሚመጠነውን ነገር ለማምጣት ቃል እንገባለን ሲል ተደምጧል። ዛሬ በቋሚ አሰላለፍ ውስጥ የነበረው ሉዊስ ዲያዝ 100ኛ የሊቨርፑልን ጨዋታ ማድረግ ችሏል። ለ100ኛ ጊዜ እንግዲህ ዛሬ ተሰልፎ በሊቨርፑል በኩል መጫወት ችሏል። ለሰዓቱ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎቻችን እነኚህን ይመስላሉ። Like፣ subscribe፣ share አድርጎ አበረታቱን።